እንደምን ከረማችሁ የዩቲዩብ ጓደኞቼ። ዛሬ ደግሞ ስለ አራቱ ንጥረ ነገሮች እንነጋገራለን። እንግዲህ ቢቻል በዚህ በመጀመሪያው የዩቲዩብ ምዕራፍ ላይ ስለ እነዚህ አራት ንጥረ ነገሮች አጠቃላይ የሆነ ሀሳብ አንስተን የምንወያይ ሲሆን፣ ከተቻለ ደግሞ በቀጣዮቹ ተከታታይ የዩቲዩብ ምዕራፎች ለእያንዳንዱ ንጥረ ነገሮች ጊዜ ሰጥተን አንድ በአንድ ለማየት እንሞክራለን። እንዳልኩት ለዛሬ የምናየው እነዚህን አጠቃላይ አራት ንጥረ ነገሮች ምልክታቸውንና ማን እንደሆኑ ባህሪያቸውን ጭምር እንግዲህ የምናይበት ምዕራፍ ይሆናል ማለት ነው። እንግዲህ በ screen ኣችሁ ላይ እንደምታዩት እነዚህ መሰረታዊ አራት ንጥረ ነገሮች እነዚህ መሬት፣ ውሃ፣ እሳት፣ አየር ሲሆን እንግዲህ እነዚህ አራት ንጥረ ነገሮች መሰረታዊ ነው ብያለው። መሰረታዊ ነው ስንል እኛ የምንገነዘበው ማንኛውም ውጨኛም ሆነ ውስጠኛ ቁስ አካል ወይም matter የምንለው ነገር የተገነባው ወይም የተዋቀረው በእነዚህ አራት ንጥረ ነገሮች ናቸው። እንግዲህ ይሄ ከእውነታው የሸሸ ወይም የማናውቀው ነገር አይደለም። አሁን አሁን ዞር ዞር ብትሉ ከነዚህ የተለየ ነገር አታዩም በአካባቢያችሁ፣ ራሳችሁ ላይም ወይም ውጭም። ድንገት ሲደባለቁ የሚሰጡት እንግዲህ ውጤት ሊያደናግር ይችላል። ግን ያ የተደባለቀውን ነገር ፈታችሁ ብታዩት ከነዚህ አራት ንጥረ ነገሮች የዘለለ አይደለም ማለት ነው። ምን ማለት ነው? መሬት፣ ውሃ፣ እሳት፣ አየር። በቀለም ደረጃ መሬት የጥቁር ወይም brown አይነት ቀለም ሲሰጠው፣ ውሃ ሰማያዊ ወይም ውሃ ሰማያዊ አይነት ባህሪ ይሰጠዋል። እሳት ቀይ ወይም ቢጫ ቀለም ይሰጠዋል። አየር ደግሞ ነጭ ቀለምን ይይዛል። እንደምታዩት እነዚህ ነገሮች የሁሌ ወይም በሁል ጊዜ ውስጥ ወይም ሁል ጊዜ የምናያቸው ነገሮች ናቸው። ስለዚህ በቀላሉ መረዳት ይቻላል። ግን እዚህ ላይ ከጀርባቸው ያለውን ሚስጥርም ወይም ባህሪያቸውንም ስለምናጠና እንግዲህ የተለየ ትርጉም ይኖራቸዋል ማለት ነው። ይህንን ዩቲዩብ ስናይ ወይም ይህን ዩቲዩብ ስናጠና እዚህ ጋር እንደምታዩት ለመጠቆም ያህል መሬትን በሁለት ተከፍሏል። ምን ማለት ነው? በሩቅ ምስራቅ ወይም በቻይና ወይም በኢንዲያ እነዚህ ሁለት ነገሮች በመሬት ውስጥ ተካተው ቢገኙም ግን እነሱ ነጥለው ነው የሚያዩዋቸው። ምን ማለት ነው? ቻይኖች የሚሉት ነው earth አለ፣ ከዛ በ earth ስር wood and metal አለ ይባላል። እንግዲህ ስለዚህ እነሱ ለይተው ነው የሚያዩት። Because እነሱ ትኩረት የሚሰጡት ለ medication ወይም medicine ለመስራት ወይም ደግሞ የሰውን personality ለማወቅ እነዚህን ነገሮች ነጥሎ ማየት ተገቢ ነው ይላሉ። ትክክልም ናቸው። ግን በዚህ ዩቲዩብ ግን ነጥለን በስፋት ለማየት ጊዜውም ስለሌለን እንደገናም ደግሞ ጥልቀቱን ለየግል እንግዲህ ጥናታችን ስለምተወው እኛ የምናየው በፓኬጁ እንግዲህ በምዕራቡ ዓለም እንግዲህ earth ብለውታል። ስለዚህ መሬት መሬት የሚለው እናያለን ማለት ነው። ግን ለበለጠ መረጃ እንዲሆናችሁ ከፈለጋችሁ መሬትን በሁለት ከፍላችሁ እንግዲህ መሬት፣ እንጨት እና ብረት አድርጋችሁ ማየት ትችላላችሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት ምስል አለ። ምስሉ ውሃ ምን አይነት ምስል እንደሚይዝ ታያላችሁ። ሶስት ማዕዘን ያለው ቅርጽ እንግዲህ በውሃን ይወክላል ተገልብጦ፣ እንዲሁም ምድርን ተመሳሳይ ሶስት ማዕዘን ያለው የተገለበጠ ግን መስመር ታያላችሁ አንገቱ ላይ። በተመሳሳይ መንገድ አየር የምድር ተገላቢጦሽ ነው። እንዲሁም እሳት የውሃ ተገላቢጦሽ ይሆናል ማለት ነው። እንግዲህ እንደምታዩት የተለመደ ነገር አለ። ይሄ የዴቪድ star የሚባለው ነገር ወይም የዳዊት ኮከብ የሚባለው ነገር እንደምታዩት እዚህ ጋር አንድ point አለው እና በዚህ ውስጥ ይኖራል ወይም ይሄ የእኛን ሰውነት ወይም የእኛን ዓለም ይገልጻል የሚባለው ለዚህ ነው። ስላያችሁ ሁለቱ triangle ኦች ባርም እዚህ ጋር ታያላችሁ። Triangle ኦች እንዲሁ የተዘቀዘቁትን ውሃና ምድር ሲሆን እንደገና ደግሞ ወደ ላይ ደግሞ የወጡት አንዱ ባር እንደገና የሌለው ባር እንዲሁ እሳትንና አየርን የሚወክል ይሆናል ማለት ነው። ስለዚህ ማን ነው በመሀል ያለው ጠብታው ከተባለ ይሄ ነው እንግዲህ ዋናው እንግዲህ ሀሳብ። እንግዲህ በተለያየ የአስተሳሰብ ዘርፍ ወይም ፍልስፍና ወይም የሃይማኖት ዘርፍ እንግዲህ አምስተኛው the fifth element አለ። እንደውም አንዳንዶቹ የሚናገሩት በአጠቃላይ አምስት ነው ያለው ይላሉ። እኔ ግን ከአምስቱ ነጥዬ ለብቻውን አምስተኛውን አይቼዋለሁ። ለምንድን ነው ያየሁት? እነዚህ አራት ነገሮች ይሄንን ኃይል የሚይዝ ህንፃ ወይም አካል ሲሆኑ በውስጣቸው የሚኖረው ደግሞ አምስተኛው አካል በምዕራቡ ዓለም እንግዲህ ethereal የሚባለው ወይም Energy የሚሉት ሲሆን በምስራቁ ዓለም ደግሞ እንደዚሁ አካሻ ይሉታል። Semitic language የሚናገሩ like Hebrew አይነት ህዝቦች ደግሞ ነፍስ፣ ነፊሽ፣ ሩሃ እንግዲህ እንደዚህ አይነት ስሞች የሚሰጠው የአምስተኛው ስሜት ነው። እኔ ይህን አምስተኛ ስሜት እንደ አምስተኛ አይቼው መጀመሪያ እነዚህን አራት ነገሮች building blocks የሚባሉትን unit ኦቹን ካጠናም በኋላ እንግዲህ ከዛ በዛ ህንፃ ውስጥ ወይም በዛ አካል ውስጥ የሚኖረውን ኃይል ለብቻ እናየዋለን። ታስታውሱ እንደሆነ ስለ ሰውነት አካል ሳወራ የመጨረሻው የሰውነት አካል ኃይል የዘውድ ኃይል ነው ብለናል። በዘውድ ኃይል ላይ ስንነጋገር ስለ soul አውርተናል። ስለዚህ በስፋት እንደውም አልተነጋገርኩም። እንደውም የነገርኳችሁ ቃል የገባሁላችሁ soul ን ወይም ነፍስን ለብቻ እናየዋለን ብለን ነው። ስለዚህ አሁንንም እነዚህ አምስተኛ ስሜት ወይም አምስተኛ ንጥረ ነገር ከማየታችን በፊት እነዚህን አራት ንጥረ ነገሮች ስናይ መረዳታችን የተሻለ ይሆናል ማለት ነው። ስለዚህ እንግዲህ ለአሁን በዚህ ላይ ያበቃለሁ። ከተቻለ እንግዲህ በቀጣዩ ዩቲዩቦች ላይ እያንዳንዱ ምዕራፎች አንድ ለአንድ እናያለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።